ችግኝ ከመትከል ባለፈ ተንከባክቦ ማጽደቅ እንደሚያስፈልግ በጎንደር ከተማ በችግኝ ተከላ መርሃ ግብር የተሳተፉት የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ ተናገሩ። በጎንደር ከተማ አስተዳደር የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ተካሂዷል። ዳንኤል ወርቄ ተጨማሪ አለው።
እንደ ሀገር 600 ሚሊዮን ችግኞችን ለመትከል በሀገር አቀፍ ደረጃ በሁሉም አካባቢዎች የችግኝ መትከል መርሃ ግብር እየተካሄደ ነው የሚገኘው። እንግዲህ በጎንደር ከተማ አስተዳደርም የዚሁ አካል የሆነው መርሃ ግብር የችግኝ መትከል መርሃ ግብሩ በምታዩት መንገድ እየተካሄደ ይገኛል። በጎንደር ከተማ አስተዳደርም በ11 ሳይቶች የችግኝ መትከል መርሃ ግብር እየተካሄደ ስለመሆኑ የጎንደር ከተማ አስተዳደር ግብርና መምሪያ ኃላፊ የሆኑት አቶ አበራ አደባ ነግረውናል።
አጠቃላይ የጉድጓድ ዝግጅቱ፣ የሰው ኃይሉ እና የከተማው አጠቃላይ ድባብን በተመለከተ ለአረንጓዴ ልማት ያለው ትኩረት በጣም የሚያስደስትና እጅግ በጣም ተመትከል ብቻ ሳይሆን ወደፊት ለጽድቀቱ ጭምርት በአማረና በደመቀ ሁኔታ እየተተከለ ነው ያለው። በአግባቡ ሙያተኞች ተሰማርተው experts እንዴት እንደሚተከል አተካከሉን ጭምርት እያሳዩ እየተከለ ነው ያለው ሰው።
በችግኝ መትከል መርሃ ግብሩ ከተሳተፉት መካከል ደግሞ የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ ይገኙበታል። ችግኞች መተከላቸው እንደ ሀገር ያለውን ፋይዳ ያነሱ ሲሆን ከዛ በተጨማሪ ደግሞ ከመትከልም ባለፈ ተንከባክቦ ለፍሬ ማብቃት እንደሚገባ አንስተዋል።
አረንጓዴ ልማት በዘርፈ ብዙ ጥቅም አለው። አንደኛው ነገር የአካባቢን እንደ ሀገርም ከወሰድነው የአየር ንብረትን ጤናማ የማድረግ፣ ecosystem ኡን ለግብርናም ለአጠቃላይ ለሰው ልጆች ኑሮ ምቹ የማድረግ ትልቅ ፋይዳ ያለው ነው። ችግኝ መትከሉ ዛሬ አድርገነዋል። በቀጣይ ይሄ ችግኝ ጸድቆ የምናስበውን የአረንጓዴ ልማት ዘላቂነት እንዲኖረው ዜጋው የመንከባከቡ ስራ ትልቁ ነገር ነው። ባለፉት ዓመታት በተከልናቸው ችግኞች የሀገራችን የደን መጠን ሽፋን አድጓል።
በአንድ ጀንበር 600 ሚሊዮን ችግኝ መትከል መርሃ ግብር በመሳተፋቸው ደስተኛ ስለመሆናቸው የጎንደር ከተማ አስተዳደር ነዋሪዎች የገለጹ ሲሆን ከመትከልም ባለፈ ደግሞ ተንከባክበው ለፍሬ ለማብቃት እንደሚሰሩ ነው የገለጹልን።
ቸኮልን እየው እባላለሁ። የጎንደር ከተማ ነዋሪ ነኝ። ያው በዛሬው ውሎ በጣም የሚያስደስት ነው። ህብረተሰቡ ተሳትፎ ይሄ የተለያዩ ችግኞች በመትከሉ በጣም የሚያስደስት ነው። ቢያንስ አገር በቀሎች ናቸው። እነ ቡናም እነ ማንጎም የተለያዩ ስለተተከለ በጣም አስደስቶናል። እኛ በጣም ደስ ነው ያለን። በተከላ ላይ አሁንም የመንከባከብ ተክሎ መሄድ ሳይሆን አሁንም እንንከባከበዋለን።
ስሜ አቶ አያናው ነገሰ እባላለሁ። ያው የጎንደር ከተማ ነዋሪ ነኝ። በበጋ ላይም ጥሩ እንክብካቤ በቃ አሁን በተለይ ፍራፍሬዎች የሚባሉ አሉ። የፍራፍሬ እንትኖች ደኖች በአጠቃላይ ውሃ ይፈልጋሉ። አዎ የደኖች ችግር የለባቸውም፣ ውሃ ይፈልጋሉ። እነዛን ውሃ እያጠጡ ከብቶችን እያገዱ እንክብካቤ እንትን ማድረግ ቆንጆ ነው እና ዛሬ በጣም የሚያስደስት ቀን ነው። ይሄ ህዝብ ወጥቶ እንደዚሁ ለልማት መሳተፉ በጣም የሚያስደስት ነው።
ከዚህ በፊት በችግኝ መትከል መርሃ ግብሩ ሲሳተፉ እንደነበረ ያነሱልን የጎንደር ከተማ አስተዳደር ነዋሪዎች በቀጣይም በሚደረጉ የችግኝ መትከል መርሃ ግብሮች እንደሚሳተፉ ነው የገለጹልን። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ዳንኤል ወርቄ ነኝ ከጎንደር።